ጠዋት ከእንቅልፍ የተነሳው ለእናንተ ቪዲዮ ለመሰብሰብ ብዬ ቲክቶክ ገባላችኋለሁ። ብቻ ምንድነው ደግሞ እንዴ? ዲያቆን ዘማርያም አይደል እንዴ? አገባ እንዴ? እዚህ ጋር ደግሞ የሆነ ነገር አሰብኩኝ። ከ49 ሺህ ተከታዮቼ ስንት ይሆን ያገባው? የሆነ የታወጀ ነገር አለ እንዴ?
ቃና ዘገሊላ ቃና።
ኧረ ይሄንማ መስራት አለብኝ እውነት። ከዛ ቪዲዮ ለመቅረጽ ቁጭ እንዳልኩኝ አመመኝ ምናምን ነገር በዓል አይደል ሰሞኑን። ከዛ የእናንተ ጥያቄ ለምን አትታከምም? ችግሩ ምንድን ነው?
ትኩስም ጠጥቼ ያለው
ትኩስ ጠጥቻለሁ፣ ግን እኔ ተሸፍኛለሁ።
ግን ተመላልሶ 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 ይመጣል እንዴ?
ግን ተመላልሶ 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 ይመጣል።
ቆይ ልጠይቃችሁ፣ ምንድን ነው ችግሩ? ቆይ እኔ
ምንድን ነው ችግሩ ማማዬ?
ምን ላድርግ? እሺ ምን ላድርግ? ምንድን ነው ችግሩ?
ምንድን ነው ችግሩ?
እኮ አልተረዳችሁኝም። እኔ እያልኳችሁ ያለሁት
ግን እኔ እያልኩሽ ያለሁት
ችግሩ ምንድን ነው? ችግሩ ምንድን ነው? ቆይ
ችግሩ ምንድን ነው?
ከዚህ ሁሉ ድካምና ልፋት በኋላ እንደምንም ብዬ ተፈወስኩኝ፣ እግዚአብሔር ይመስገን። ከዛ ቪዲዮ ለመስራት ቁጭ አልኩኝ እና በሁለት ሀሳብ ነው የመጣሁት። የመጀመሪያው ብዙዎችን ያነጋገረው እንዲሁም ደግሞ እያስቆጣ የሚገኘው የዲያቆን ዘማርያም ሰርግ ነው። ዲያቆን ዘማርያም የከፈተው የማግባት ዘመቻ ያልደረሰበት ቦታ የለም። ቲክቶኩን ከፍታ ለውጣ ተነስቼ ሰርግ ሰርግ ሰርግ፣ በቃ ሁሉም ሰርግ ነው እንዴ! ምንድን ነው ይሄ ነገር ብዬ ልቀይር ብዬ ፌስቡክ ሄዳለሁ። ፌስቡክን post ኡ ሁሉ ሰርግ ነው። ለምን አላሳያችሁም ብዬ ቪዲዮ ይዤ መጣሁ እና እነዚህ ቪዲዮዎች የምንመለከት ይሆናል። የዲያቆን ዘማርያም ሰርግ ብዙዎችን ያስቆጣበት ምክንያት ደግሞ
በወንድማችን ዲያቆን ዘማርያም ሰርግ ላይ ቤተክርስቲያን ውስጥ መገኘቷን በሁለት ወገን በጣም ሰፊ ክርክርን እያስነሳ ያለ ጉዳይ ነው።
ይህንን ሁኔታ ግን ከስርዓተ ቤተ ክርስቲያን ጋር አለማዋደድ እጅግ በጣም ትልቅ ስህተት ነው።
ምን አገባን? ኦርቶዶክስ የምትሆነው ተመርጠ ነው አባቴ። ይሄ ተፈለገ ተፈላልገ አይደለም።
ዘማሪ ሶፊያ ሽባባው በቤተክርስቲያን ውስጥ መገኘቷ ነው እና እውነታው ምንድን ነው? ዘማሪ ሶፊያ ሽባባውስ የሰጠችውን ምላሽ የማስደምጣችሁ ይሆናል።
በቦሌ መድኃኔዓለም ቤተክርስቲያንም በሰርጋቸው ታድሜ በመጋቢ አዲስና በሌሎች ወንድሞች አገልጋዮች በተሰበከ ወንጌልም ተደንቄያለሁ። ደስታዬም ወደር የለውም። መንፈስ ቅዱስ ስራው እንዴት ግሩምና ረቂቅ ነው። ፕሮግራሙ ተጀምሮ እስኪያልቅ ክርስቶስን በግልጥ ተሰብኳል፣ በቤቱም ከብሯል። በእውነት እግዚአብሔርን ተንበርክኬ አመስግኘዋለሁ። ይህንንም ጽሑፍ በእንባ ተሞልቼ ነው የጻፍኩት።
አንዳንድ ሰርጎችን ላሳያችሁና እናንተ የኔ ተከታዮች ያላገባችሁ ለምን እንደማታገቡ፣ በተለይ ሴቶች ለምን እስካሁን ድረስ እንዳላገባችሁ ከአባታችን ከአባ ገብረ ኪዳን የማስደምጣችሁ ይሆናል።
ዛሬቶቻችን ሲመርጡ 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 40 ዓመት ከች።
እስቲ እነዛ ቪዲዮች አብረን የምንመለከት ይሆናል። እንዳልኳችሁ like ማድረግ እንዳረሳ፣ subscribe ማድረግም እንዳረሱ። አሁን ቀጥታ የምንሄደው ወደ ቪዲዮአችን።
Subscribe ምንድን ነው የማታደርጉት? ለምንድን ነው የማታደርጉት? አሁን አድርጉ።
እስቲ ከዲያቆን ዘማርያም ሰርግ በፊት አንዳንድ ሰርጎችን እንመልከት። ቅድም እንዳልኳችሁ ቲክቶክ ስገባ ያየሁት ሰርግ ብቻ ነው። ሁሉም የሚያገባው በቤተክርስቲያን ስርዓት ነው እና በጣም ደስ የሚል ነው። እስቲ አንዳንድ ቪዲዮችን እንመልከት።
ቃና ዘገሊላ፣ ቃና ዘገሊላ፣ በዛ በሰርግ ቤት ተገኝተሻል ድንግል ከልጅሽ ጋራ፣ ተገኝተሃል ጌታ ከእናት ጋራ። ቃና ዘገሊላ፣ ቃና ዘገሊላ፣ ከልጅሽ ጋራ ተገኝተሃል ጌታ ከእናት ጋራ።
እኔ እኮ ሁሉም ያገባ ያላገባ አንድ ሰው ፈልገን አጣን እኮ እንዴ! ይሄ ጾም መጥቶ ካላስቆመልን በቀር ሁሉም ሰው እያገባ ነው። በቃ ያላገባችሁት እናንተ ብቻ ናችሁ። እና እኔ የሰማሁት በአንድ ወቅት እንዲሁም አንዲት እናት መታ ወንዶች አስቸገሩን፣ ከአሁን በኋላ እናገባቸውም የሚል ነገር እስቲ የስሙት።
ወንዶቹ አስቸግረውናል። ወንዶቹ አስቸግረውናል። እኛ እናቶች ነን፣ በብዙ ቦታ ነው የምንጠቃው። አላህ ወንዶችም ልባቸው አላህ ይስጣቸው፣ ልቦና አላህ ይስጣቸው። በጣም አመሰግናለሁ።
እውነት ወንዶች ያስቸግሯል ሲባል ነበር። አሁን ደግሞ ምን እንደሆነ ባናቅም ሁሉም የሚያገባ ነው፣ ሴቱ ወንዱም የሚያገባ ነው እና በጣም ደስ የሚል ነው by the way እና በጣም ደስ ያለ ለቀልድ ያክል ነው እዚያ የምንጫወተው። እና እስቲ የዲያቆን ዘማርያም ሰርግ እንመልከትና የአባታችን የአባ ገብረ ኪዳን ትምህርት ደግሞ የማስደምጣችሁ ይሆናል። እናንተ ለምን እንዳላገባችሁ፣ በተለይ አንቺ ለምን እንዳላገባሽ እስካሁን ድረስ ለምን እንዳላገባሽ ከአባታችን አንደበት የምትሰሙ ይሆናል። ፍቅራችን ደግሞ እስከ መቃብር ነው ምናምን የምትሉ ሰዎች ደግሞ ከመምህራችን መምህር ኢዮብ ይመኑ የማስደምጣችሁ ይሆናል ትምህርቱን። እስቲ ከዲያቆን ዘማርያም ሰርግ ውስጥ በጣም ግርም ያለኝን አንዳንድ ቪዲዮዎችን ላሳያችሁ ደስ ያሉኝን። ኧረ በስመ አብ አስባችሁታል? ሰርጋችሁ በዚህ መልኩ ሲሆን በጣም የሚገርም ነው፣ የሚገርም ነው። እስቲ እንጨምር አሁንም።
በእውነት እጹብ ድንቅ ነው። በጣም ደስ የሚል ሰርግ ነው። በድጋሚ መምህራችን ዲያቆን ዘማርያም እንኳን ደስ አለክ፣ እንኳን ደስ አለን። የአንተ ደስታ የእኛም ደስታ ነው እና በቃ social media ውን በትክክል በሚያስፈልገው መልኩ መጠቀም ባለበት መልኩ ተጠቅሟል የሚለው ሰው ቢኖር ዲያቆን ዘማርያም ነው እና ሌሎችም ወንድሞች አሉ። ግን ከነሱም የበለጠ በጣም ለመልካም ነገር social media ተጠቅሟል ብዬ የማስበው ወንድማችን ዲያቆን ዘማርያም ነው። በዚህ አጋጣሚ አሁንም በድጋሚ እንኳን ደስ አለክ፣ እንኳን ደስ አለን። እናንተም comment ላይ የገባችሁ እንኳን ደስ አለክ እያላችሁ ለወንድማችን መጻፋችሁን እንዳትረሱ። እስቲ እናንተ ደግሞ ለምን እንደማታገቡ እኔ ልንገራችሁ። እስቲ ለምን እንደማታገቡ ሴቶች፣ አባታችን አባ ገብረ ኪዳን የእኛ ሀገር ሴቶች ክርስቲያኖች የሚያገቡበት ምክንያት ብለው ያስቀመጧቸው አንድ ትናንሽ ነጥቦች አሉ። እሱን የማሳያችሁ ይሆናል። ከዛ በፊት ግን እስቲ መምህራችን መምህር ኢዮብ ይመኑ ያስተማሩን አንድ ትምህርት ላሰማችሁ። ምክንያቱም ብዙ ጊዜ እስከ ሞት ድረስ እንፋቀራለን የሚሉ ባልና ሚስቶች አሉና እስቲ ያንን ነገር አስመልክቶ መምህራችን ያስተማረው ድንቅ የሆነ የሚያስቅ የሚያስተምር ትምህርት አለ፣ ቁም ነገር የምንወስድበት፣ እሱን ላስደምጣችሁ እስቲ።
ባሌን ውሰደው አለች። እንደዚህ የሚሳቅ እንዳይመስላችሁ ሞት ሲመጣ። ባልና ሚስት ናቸው አሉ። በጣም ይዋደዳሉ። ትንሽ ሲለው እኔን ትላለች፣ እንቅፋት ሲመታት እኔን ይድፋኝ ይላል። እሱ ደግሞ በጣም ነው የሚዋደዱት። እና አንድ ክፉ ጎረቤት አለ፣ አይጣልባችሁ መቼም። እውነት ነው ግን እነዚህ ባልና ሚስቶች እንደዚህ የሚዋደዱት ብሎ check ማድረግ ፈለገና አንድ ቀን ምሽት ላይ ነው፣ ጥቁር በጥቁር ለብሶ የተመዘዘ ሰይፍ ይዞ በራቸውን ደበደበው። ሴትየዋም ሰውየውም የመሰለው መቼም ማታ ማታ በኃይል በር የሚያንኳኳው ወይ ማታ ማታም እንኳን ባይሆን በማንኛውም ጊዜ ከባለቤቱ በላይ፣ አዲስ አበባ ከባለቤቱ በላይ በር የሚያንኳኳው ወይ ቀበሌ ነው ወይ ደንቦች ናቸው መስሎት በሮ ሄደች። እሷ ክፍት ስታደርግ ጥቁር በጥቁር ለብሶ በሯ ላይ ቆሟል። ማን አለችው? እኔ ሞት ነኝ አላት። እና ምን ታረጋለህ እኛ ቤት አለችው። አቶ ገሌ የሚባሉ የታመሙ ነበሩ። የታመመ ብቻ የሚሞት መስሏታል። እጥፍ ብለህ በዚህ ጋር ስትሄድ ነው የአቶ ገሌ ቤት። አይደለም፣ እዚህ ቤት ነው የመጣሁት። እና ምን ፈለግክ አለችው። ከዚህ ቤት ነፍስ እፈልጋለሁ፣ ወስዳለሁ። ከዚህ ቤት? አዎ። አድራሻ አልተሳሳትክም? አልተሳሳትኩም። እና አየት አለች ወደ ኋላዋ፣ ባሏ አለመኖሯን አረጋገጠችና እኔ ነኝ እኮ አስፈጭቼ አብኩቼ ወጥ ውጬ ልጆቼንም አኖረው። አሁን እኔም ብትወስድ ምን ትጠቀማለህ? ልጆቼን ትጎዳለህ እንጂ ባሌ ውስጥ አለ ስትለው፣ ባል ደግሞ ቆየሽ ብሎ ሲመጣ ይህን ስትል ሰማው። እንዴ አንቺ የምትወጠውጪው እኔ አምጥቼ አይደል ነው? እኔ ካላመጣሁት አንቺ ከየት ታቦኪዋለሽ? እሰጣ ገባ ገቡላችሁ። ፍቅሩ ሲገለጥ እኮ ነው። እና መጨረሻ ላይ የድሮ ሴቶች ፈሊጠኞች ነበሩ ይባላል። ሞት ሆይ ለመሆኑ ከዚህ ቤት ስንት ነፍስ ነው የምትፈልገው አለችው አሉ። ከዚህ ቤት እኔ የምፈልገው አንድ ነፍስ ብቻ ነው አላት። እሷ ምን አለች አሉ። ውይ እኔ ጸንሻለሁ፣ ሁለት ነፍስ ነኝ፣ ባሌን ውሰደው አለች አሉ።
ማርያምን አልሰማሁትም፣ ገና አሁን እየሰማሁት ነው። መጨረሻውን መጀመሪያ አካባቢ ሰምቼዋለሁ። እውነትም ሴቶች ከባድ ናቸው። እናቶች ይለያሉ። ረዥም ዕድሜና ጤና ይስጥልን። በዚህ አጋጣሚ በእናቶች ቀን ቪዲዮ አልሰራንም። እናትየው ያው የቪዲዮ ካየሽ maybe አታዩም፣ ካየሽው ግን እንኳን ተወለድሽልን ብለናል። አይ ይለያሉ። ሁለት ነኝ ነች። እስቲ እና እስከዚህ ድረስም የሚያፋቅር ፍቅርም አለ። በጣም እንፋቀራል እያላችሁ እንደዚህ ነገር ሲያጋጥማችሁ ደግሞ የምትለያዩበት ፍቅርም አለ እና እንደዚህ አይነት ፍቅር ደግሞ ትንሽ እንትን ይደብራላ። እስቲ አባታችን አባ ገብረ ኪዳን ለምን እንደማታገቡ ሴቶች ለምን እንደማታገቡ ብዙውን ጊዜ ቶሎ ብላችሁ ለምን እንደማታገቡ የተናገሩት አንድ ቃል አለ። እስቲ እሱን ላሰማችሁ።
ዛሬቶቻችን ሲመርጡ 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 40 ዓመት ከች ከዚያ በኋላ የሚጠይቅ ይጠፋል። ይህን የሚጠይቅ መጥፋቱን ያየ በስነ ልቡና የተረዳ የዘመኑ መነኩሴ ምን ይላል? ገርግር አለብሽ። አየህ፣ ስለዚህ ምን ይላል? ጸበል ልርጭሽ ይላል ማለት ነው። ይኸውላችሁ እኔ ካልጸለይኩልሽ፣ እኔ ካልደገምኩልሽ፣ ጸበል ካልተጠቀምሽ አይነ ጥላ አለብሽ ነው። ትዳር ታስቢያለሽ፣ ይከሽፍብሻል አይደል? አዎ፣ የታወቀ አይደል? ይህ እኮ የታወቀ ነው እንደሚከሽፍ ማለት ነው። ብዙ ጊዜ ንግድም ታስቢያለሽ፣ አይሳካለሽም። አዎ። ትምህርት ተጀምረሽ ተቋርጦብሻል። አዎ። ስለዚህ አይነ ጥላ ነው። ይሄን እንዲህ አድርጊ፣ በእንትን ለውሰሽ ይሄን እንደዚህ አድርገሽ ተቀብተሽ በዚህ ወጥቶ በዚህ ወጥቶ መጫወቻ እኮ ነው ያደረገን ሰይጣን ማለት ነው። በጊዜ አግቡ ዝም ብላችሁ ምንም አይነ ጥላ የለባችሁም። አይዟችሁ፣ እውነቴን ነው። በጊዜ ሰው እየመረጣችሁ ጊዜያችሁን አታፍጁ። ደግሞ ያገኛችሁትንም አታግቡ። እሱማ መጠንቀቅም ጥሩ ነው።
ኧረ እያገባችሁ በእውነት ለአባታችን ቃሎትን ያሰማልን። በጣም ድንቅ ትምህርት ነውና እያገባችሁ እንጂ ምንድን ነው? ኧረ አግቡ ምንድን ነው? ኧረ እያገባክ brother ምንድን ነው? ኧረ አግባ። እውነት ይደብራል። እውነት ኧረ አንቺም አግቢ። እውነት mother እኮ አያት መሆን ትፈልጋለች እንዴ? Father ም እንደዛ አጎት መሆን ይፈልጋል። ምንድን ነው አያት መሆን ይፈልጋል እኮ እንዴ። ኧረ እያገባችሁ ተው ግን ተው ተው አግቡ። አይ እንደዛ ነውና በጣም ደስ የሚል ትምህርት ነው። በድጋሚ ለአባታችን ቃሎትን ያሰማልን። ሌላው ደግሞ በዚህ በቲክቶክ መንደር ላይ ያየሁት ያለሁት በጣም ያስገረመኝና እኔንም ትንሽ ስሜት ውስጥ ከርተ ሊበለው ምንድን ነው የሶፊያ ጉዳይ ነው። እና በዚሁ በዲያቆን ዘማርያም ሰርግ ላይ ዘማሪ ሶፊያ የምናውቃት የፕሮቴስታንት ዘማሪት ተገኝታ ነበር። በዛ ሰርግ ላይ ተገኝታም መቆሚያ ይዛ ምናምን ውስጥ ቆማ ነጠላ ለብሳ ምናምን አይተናታል። ሰው ያንን ፎቶ post ስታደርገው ደግሞ አንዳንድ ሰዎች ወስደው ለምን ውስጥ ትገባለች የሚል ነገር አንስተው ሲነጋገሩበትና ሲቆጡ ሰርጉን ሲቃወሙ አይተናል። እና እሷን ሰጥቹ ምላሽ አለ ባይ ሰዎች እሱን የማስደምጣችሁ ይሆናል። እስቲ ከዛ በፊት ግን አንዳንድ ወንድሞች ሰጡ ያሉትን ሀሳብ ላሰማችሁ።
ብዙ ጊዜ በዚህ መልኩ ወደ እናንተ ስደርስ አይታችሁኝ አታውቁም። ይህን ነገር ግን አይቼ ላልፈው ስላልወደድኩ ወደ እናንተ መምጣት ፈልጌያለሁና በጥሞና እንድትከታተሉኝ ስል በልዑል እግዚአብሔር ስም እማጸናችኋለሁ። እነዚህን ሁለት ነገሮች ከግምት ውስጥ እንድንከት እፈልጋለሁ። ስርዓተ ቤተ ክርስቲያን የተዘጋጀው ሰዎች ወደ ቅድስት ቤተ ክርስቲያን እንዲመለሱ ምቹ የሆነ መንገድ ለመፍጠር አመቺ በሆነ ሁኔታ ነው። ስለዚህ ስርዓተ ቤተ ክርስቲያን ወይም ቀኖና በፍጹም አይሸረፍም። ይህች የምትመለከቷት እህታችን ወደ ቅድስት ቤተ ክርስቲያን እንድትመለስ የሰጣችኋት ምኞት ወይም ፍላጎት ብዙዎች እጅግ ቀና ወይም የሚደገፍ ቢሆንም ይህንን ሁኔታ ግን ከስርዓተ ቤተ ክርስቲያን ጋር አለማዋደድ እጅግ በጣም ትልቅ ስህተት ነው። እስቲ እናስተውል። በቅድስት ቤተ ክርስቲያናችን ስርዓት ቀኖና ማን ነው ቅዳሴ ላይ ሊገኝ የሚችለው? ማንስ ነው ሚስጥራትን እንዲካፈል ፈቃድ የሚሰጠው? ይህን ጉዳይ ሁላችንም ጠንቅቀን ማወቅ ይገባናል ብዬ አስባለሁ። ሁላችንም በምንረዳው ልክ በቅድስት ቤተ ክርስቲያናችን የቅዳሴ ስርዓት ወቅት በእኩለ ቅዳሴው ሰዓት ዲያቆኑ ጻኡ ንዑሰ ክርስቲያን ይላል። ይህም ምን ለማለት ተፈልጎ ነው? በመመለስ ሂደት ውስጥ ያላችሁ ነገር ግን ሚስጥረ ቁርባንና ሚስጥረ ጥምቀትን ያልተካፈላችሁ፣ ይህም በሌላ ቋንቋ ምን ማለት ነው? የሥላሴን ልጅነት ያላገኛችሁ ወይንም ደግሞ ክርስትና ያልተነሳችሁ ከመቅደስ ወጥታችሁ በውጭ ሁኑ ማለት ነው። ይህም ምን ማለት ነው? እንኳን ያላመኑት ይቅርና እያመኑ ያሉት እንኳ የማይካፈሉት ሚስጥር በቤተ መቅደስ ውስጥ አለ ማለት ነው። ይህ የሚጎረብጣችሁና ለምን እንዴት ምን ችግር አለው የምትሉ ሰዎች ቤተ ክርስቲያንን ዕለት ዕለት እየመጣችሁ ደግማችሁ ደጋግማችሁ እንድታጠኗት እመክራችኋለሁ። ቅድስት ቤተ ክርስቲያናችን የሕግና የስርዓት ቤት መሆኗን ጠንቅቀን ልናውቅ ይገባናል። መጽሐፍም እንዲህ እንዲል ሁሉ በአግባብና በስርዓት ይሁን።
በእውነት ወንድማችን ቃሎትን ያሰማልን። በጣም በትክክል በእውነት እና ይሄን ያክል ማሽቃበጥ ልክ አይደለም ይመስለኛል። የገባችውን እንደሰማት ከሆነ ቅዳሴው ካለቀ በኋላ ነው ቪዲዮ የማሰማችሁ ይሆናል የተናገረችው ማለት ነው። ቅዳሴው ካለቀ በኋላ ነው። ግን አንዳንድ ሰዎች ምን አለበት በቅዳሴው መሀል እንኳን ብገባ ገብታ ብቆም ምን አለበት የሚል ነገር የሚያነሱ ሰዎች አሉ እና ቤተክርስቲያን ስርዓት አላት፣ ዶግማ፣ ቀኖና፣ ትውፊት ያላት ቤተክርስቲያን ነች እና አባቶች ይጠይቃል የሚለው ቃሉን እና ጠይቁ ለምን እንደተከለከለ እንጂ ማንም ሰው መጥቶ ገብቶ በማመን ሂደት ላይ ያለ እንኳን ለመጠመቅ ትንሽ ጊዜ ቀረው እንኳን አይቀም ቤተክርስቲያን ውስጥ መቅደስ ውስጥ አይገባም በቁርባን ሰዓት።
ይወጣል ማለት ነው። ለማመን ሁላ እንኳን እሷ ግን ለማመን ገና ዝግጁ አይደለችም ይመስለኛል። እንደዛ ነው። እና ብትመጣ በጣም ደስ ይላል እኮ እኛ ብትመጣ እኛ ለለንም የሰማይ መላእክቶችም ደስ ይላቸዋል። በአንድ ኃጢ መመለስ በሰማይ መላእክት ዘንድ ደስታ ደስተር ላይ ይሆናል ይላል። ደስ ይለናል በዛ አንጻር ስንመለከተው፣ ግን በስርዓትና በአግባቡ ቢሆን በጣም ደስ የሚል ነው ብዬ ነው የማስበው።
ብዙዎቻችሁ እንግዲህ በውስጥ እንደላካችሁልኝ የእህታችን ሶፊያ ሽባባው በወንድማችን ዲያቆን ማርያም ሰርግ ላይ ቤተክርስቲያን ውስጥ መገኘቷን በሁለት ወገን በጣም ሰፊ ክርክርን እያስነሳ ያለ ጉዳይ ነው። የዛ ላይ ያለኝ ሀሳብ እኔ ምናልባት ልክም ነው ልክም አይደለም ለማለት ሳይሆን በመጀመሪያ ደረጃ እንድታውቁት እህታችን ሶፊያ ሽባባው ቤተክርስቲያን የተገኘችው አሃዱ ሲባል ከቅዳሴ ሰዓት ጀምሮ ወይም ደግሞ ሌሊት ስርዓተ ተክሊል ሲፈጸምላቸው ከዛ ሰዓት ጀምሮ ሳይሆን ቅዳሴው ተጠናቆ ቁርባን አልቆ ድርገት ሲመለሱ ከዛ በኋላ የመፈራረም ስርዓቱ እንደሌላው ቤተክርስቲያን ደግሞ በአውደ ምሕረት ላይ ሳይሆን በቤተ መቅደስ ውስጥ ስለነበር የተደረገው እዛ ሰዓት ላይ ነው ያለችው። ያ ማለት ሰርግ ሲፈራረሙ በዛ ሰዓት ነው የተገኘችው እንጂ ቅዳሴ ላይ አይደለም። ይሄ አግባብ ነው አይደለም፣ ምን ወደ ኋላ እንመለከተዋለን። ብዙዎች ግን ይሄንን ሁነት ከቅዳሴው ጀምሮ አሃዱ ሲባል ጀምሮ የተገኘች በማስመሰል ጻውኑ ክርስቲያን እየተባለ የክርስቲያን ታናናሾች ውጡ ተብሎ ዲያቆኑ የክርስቲያን ታናናሽ የሆኑ አምነው ክርስትናውን ለመቀበል በደጅ በመጥናት ላይ ያሉ ሰዎች እንኳን ከዚህ በኋላ ያለውን ምስጢር ማየት አትችሉምና ዲያቆኑ ውጡ ብሎ በሚያውጅባት ቤተክርስቲያን ላይ እንዴት የሚል ጥያቄን ሲያነሱ ነበረ። እህታችን የተገኘችው በቅዳሴው ላይ ሳይሆን ከቅዳሴ በኋላ የሰርግ ስርዓቱ ላይ እንደሆነ መታወቅ አለበት። በቤተ ክርስቲያን ውስጥ የሌላ ቤተ እምነት ተከታዮች መገኘት አለባቸው የለባቸው የሚለውን ሀሳብ ደግሞ ምናልባት አሁን ብዙ ሰዎች ድንጋዩ ዱላውን ሲያበረቱትም እያየው ነበር እና በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንደምታውቁት ቅድስት ሥላሴ የተለያዩ ታዋቂ ሰዎች፣ የመንግስት ባለስልጣን፣ አርቲስቶች፣ የቤተ እምነት መሪዎች በሚያርፉበት ሰዓት ላይ የቀብር ስርዓታቸው ሊፈጸም ሲል የእስልምናው፣ የፕሮቴስታንቱ፣ የካቶሊኩ፣ የሌላም ቤተ እምነት መሪዎችም ተከታዮችም ይገኛሉ። እንግዲህ ያንንም ማስታወስ ያስፈልጋል። በተለይ ደግሞ ወደ ላሊበላም ደግሞ ዘወር ብትሉ ቅዳሴ ካለቀ በኋላ ቤተ መቅደስ ውስጥ እጆቻቸውን በዝግታ አጣምረው ወዲያና ወዲህ ሲሉ የምትመለከቷቸው የውጭ ሀገር ዜጎች፣ የሌላ ቤተ እምነት ተከታዮች አሉና አንዳንድ ጊዜ ነገሩን ሁሉ ክርር ማድረግ ሳያስፈልግ እንደው በተለይ እህታችን ሶፊያ ወደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ለማወቅ ለመረዳት ዳርዳር ያለች እያለች ያለች እህታችንን በፍቅር እንደው ይበልጥ እንድትተጋ ቤተክርስቲያኒቷ እንድታውቃት በማድረግ እኛ ህብረት እንድትደመር በጸሎት ማገዝ ያስፈልጋል እንጂ ነገሮችን ክርር አድርጎ በሚያስደነግጥ ልጅቷን አስደንብሮ ዳግም ወደ ኢትዮጵያ ኦርቶዶክስ ቤተክርስቲያን ፊቷን እንዳታዞር ማድረግ የጤና አይመስለኝም እና ትንሽ ሰከን ብለን ብናይ።
ያላችሁን ሀሳባችሁን comment ላይ አስቀምጡልኝ። ብቻ ሶፊያ ሽባባው እንዳልተመለሰች እንድታውቁ ብዬ ነው። ኦርቶዶክስ ሆነች የሚል ነገሮች ብዙ የተስፋፉ ነው የሚገኙት። ብቻ አልሆነችም። ያው እግዚአብሔር ከሆነች እግዚአብሔር ያምጣት ነው የምንለው። ሁሉም ቢመለሱ በጣም ደስ ይለናል እኛ እና በዛ መንገድ ተረዱት። ዞሯችንም ይሄን ይመስል ነበር። ቪዲዮአችን I hope እንደተማራችሁበት ቁም ነገርም እንደወሰዳችሁበት ምንም አልጠራጠርም። በቀጣይ ባሪፍና ምርጥ ቪዲዮ እስከምንገናኝ ድረስ የእግዚአብሔር ሰላም ከእናንተ ጋር ይሁን። ቸር ቆዩልኝ።